እነዚህን ሰዎች ተጠንቀቋቸው። ሪል ስቴት ለመግዛት ሲባል ብዙ ነገር፣ በተለይ ውጭ ሀገር ያሉ እህትና ወንድሞቻችን የኢሉሚናቲ የ666 ምዝገባ እንዲያከናውኑ የኔ ያለ ቲክቶክ ላይ የምናውቀው የመንሱር ጀማል አለ፣ ሌሎችም አሉና ባለሙ አትከፍልም፣ ምንም የምትከፍለው ብር የለም። በዋትሳፕ አንድ ፈረንጅ ታወራው ነበር ረጅም ጊዜ። ፈረንጅ ናት እንግዲህ የምታወራው፣ ቁጥሩ ኢትዮጵያ አይደለም። የምትልክለትን እቃ ትልክለታለች። ብዙ ዶላሮች አሉ አብረው። ይሄ ወንድሜ 100,000 ብር ከከፈለ በኋላ ነው የነገረኝ። ብቻውን ሊበላ ነው እሱ ያልነገረኝ መጀመሪያ።
ሰላም ቤተሰቦቼ፣ እንዴት ናችሁ? እንደምን ቆያችሁኝ? እንግዲህ በአዲስ ፕሮግራም ተገናኝተናል። ቤተሰቦቼ፣ ከሌላ ጊዜው ለየት ባለ ሁኔታ እንግዲህ በዚህ መልኩ ቀርበናል። ከዚህ በኋላ የምንሰራቸው ስራዎች ይኖራሉ። አብራችሁን ቆዩ። እንግዲህ ዛሬ የምናወራው ነገር ይኖራል ከናቲ ጋር። ናቲ አጠገቤ ያለ። ናቲ፣ ቤተሰቦችን ሰላም በላቸውና እንጀምር።
አንተንም ሰላም ብያለሁ፣ ቤተሰቦችንም ሰላም ብያለሁ። እንዴት ናችሁ? ስለጠራኸኝ አመሰግናለሁ።
አብሽር። እንግዲህ ናቲ፣ በጠራው ሰዓት ባነሳሁልህ ሀሳብ ተስማምተህ እዚህ ስቱዲዮዋችን ድረስ ስለመጣህ እንግዲህ በተመልካቾቼ ስም እግዜር ያክብርልን።
አመሰግናለሁ። እኔም
ወደ ጉዳያችን እንግባና ቤተሰቦቼ፣ ከዛ በፊት አዳዲስ የሆናችሁ ሰዎች subscribe አድርጉ። የኔ ነባር የምወዳቸው የምትወዱኝ ቤተሰቦቼ ደግሞ like በማድረግ ጀምሩ። እንግዲህ ናቲ፣ አሁን ማጭበርበር በተለያየ አይነቱ መልኩ ማጭበርበር የተለመደ ሆኗል። ማስታወቂያ ሰሪውም፣ ሁሉም እያልኩ አይደለም። ማስታወቂያ ሰሪውም ያጭበረብራል። ማስታወቂያ አሰሪ ወይም ድርጅቱም ያጭበረብራል። እንደዚሁ ደግሞ ኤጀንሲ ነኝ ብሎም ደግሞ ኤጀንሲ ሆኖ የሚሰሩ ሰዎችም ያጭበረብራሉ። ሪል ስቴት እየሰራሁ ነው ብሎ ወይም እየሸጥን ነው ብሎ ያጭበረብራሉ። እንደዚሁ ደግሞ ኢንተርኔትን በመጠቀም scammer ኦች የተለያየ ቦታ ሆነው በመቀናጀት scam እያደረጉ ያጭበረብራሉ። እና እስቲ ይህንን ጉዳይ አንስተን እናውራ ብዬ ነው። በነገራችን ላይ አንድ ግልጽ እንዲሆንልኝ የምፈልገው ሁሉንም ይወክላሉ ሳይሆን በዛ ስም፣ ለምሳሌ ሪል ስቴት ከሆነ በሪል ስቴት ስም የሚያጭበረብሩ አሉ። ኤጀንሲ ከሆነ በኤጀንሲ ስም የሚያጭበረብሩ አሉ። ይህንንም እንዲታወቅልኝ እፈልጋለሁ። ሁሉም እያልኩኝ ሳይሆን ተቋማቶች እንደ ማጭበርበሪያ የሚጠቀሟቸው ሌቦች አሉና ስለሱ እናውራ ብዬ ነው። ያው በምናወራው ነገር ሰዎች ግንዛቤ ይወስዳሉ ብዬ ስላሰብኩ።
አዎ ልክ ነህ። አሁን ባነሳቸውም አሁን ያልጠቀስካቸውም ዘርፎች ላይ እውነተኛ የሆኑ፣ ለሕሊናቸውም የሚታመኑ፣ እግዚአብሔርን የሚፈሩ ብዙ ሰዎች እንዳሉት፣ ብዙ ድርጅቶች እንዳሉት ሁሉ ሕሊና የሚባል ነገር የሌላቸው ወይም ሕሊናቸው የደነደነ፣ እግዚአብሔርን መፍራት ፈጽሞ በእነሱ ዘንድ የሌለ ሰዎች ደግሞ ሰዎችን ኪሳቸው ይሙላ እንጂ፣ ሆዳቸው ይጥገብ እንጂ፣ ከርሳቸውን ይሙላላቸው እንጂ በተለያየ አይነት መንገድ ሰውን አጭበርብረው ኪሳቸው፣ ሆዳቸው፣ ቤታቸው ለሚገባ ነገር ብቻ የሚሰሩ ብዙ ሰዎች አሉ። አሁን እኛ ደግሞ ዛሬ ማንሳት የፈለግነው to the point ወይም detail እነዚህን ሰዎች ተጠንቀቋቸው ብለን ለማለት ሳይሆን በእንደዚህ አይነት ነገር ውስጥ ራሳችሁን ስታሳትፉ፣ በእንደዚህ አይነት ነገር ውስጥ ስትገኙ፣ ለምሳሌ ሪል ስቴት ብለሃል። ሪል ስቴት ለመግዛት ሲባል ብዙ ነገር፣ በተለይ ውጭ ሀገር ያሉ ሪል ስቴት ለመግዛት ሲባል ብዙ ነገር፣ በተለይ ውጭ ሀገር ያሉ እህትና ወንድሞቻችን ሀገር ውስጥ ያሉ ማስታወቂያዎችን፣ ሀገር ሪል ስቴት ለመግዛት ሲባል ብዙ ነገር፣ በተለይ ውጭ ሀገር ያሉ እህትና ወንድሞቻችን ሀገር ውስጥ ያሉ ማስታወቂያዎችን፣ ሀገር ውስጥ ያሉ መልእክቶችን እንዲሁ እንደወረደ ይረዳሉና ለእምነት ባትቸኩሉ የሚል መልእክት ይኖረናል ብዬ አስባለሁ። ዛሬ specifically ካነሳን ወደ ውጭ ሀገር ሰዎችን የሚልኩ ኤጀንሲዎች አሉ ኢትዮጵያ ውስጥ እና በጣም ብዙ ናቸው፣ እጅግ በጣም ብዙ ናቸው። በተለይ ከቅርብ ጊዜ ወዲህ አንዳንዱ ቢሮ ተከራይቶ፣ አንዳንዱ ደግሞ ቢሮ ሳይኖረው የተለያዩ አጓጊ ማስታወቂያዎችን በመስራት ወደ ውጭ ሀገር መሄድ የሚፈልግ እንግዲህ ኢትዮጵያዊ ታውቃለህ፣ ህይወቱን መለወጥ የሚፈልግ።
በነገርህ ላይ ይቅርታ አድርግልኝና ማስታወቂያ ሰሪዎችም ያልኩት እዚህ ጋር ይሄንን ሀሳብ ደግፎ ማስታወቂያ የሚሰሩ ሰዎች ለማለት ነው። ያው ግልጽ እንዲሆንልኝ ነው ለተመልካች።
በጣም ጥሩ። እና በእንደዚህ አይነት መንገድ የሚሰሩ ማጭበርበሮች፣ ውንብድናዎች ስላሉ መጠንቀቅ አስፈላጊ ነው ብለን ለማሳሰብ ነው። እና ከኤጀንሲዎች ጋር በተያያዘ ቅድም እንዳልኩ ነው። ኤጀንሲ ተከፍቶ ወይም ደግሞ ሳይከፈት ብዙ ሰዎች ወደ ውጭ ሀገር እንደሚሄዱ በማጓጓት ገንዘባቸው ይበላል። ሀገር ውስጥ ያሉ ከሀገር ውጭም ያሉ፣ እኔ ማህበራዊ ሚዲያ ላይ እንዳለው ሰው ብዙ መልእክቶች ይደርሱኛል። በእከሌ ተጭበረበርኩ፣ በዚህኛው ኤጀንሲ ተጭበረበርኩ ምናምን ብለው ቢያንስ እንዳጋልጣቸው መልእክቶችን ይልኩልኛል። ግን ደግሞ ሲያደርጉት አላማከሩኝም። አብረው ሲያወሩ፣ ነገሩን ለማድረግ ሲሞክሩ፣ ገንዘቡን ሲከፍሉ፣ ሀሳቡ ሲጠነሰስ አላማከሩኝም። ገንዘቡን ከተበሉ በኋላ ነው ያማከሩኝ። ስለዚህ አንደኛ ህግ የሚያየው ጉዳይ ስለሆነ፣ ህግ የሚፈታው ጉዳይ ስለሆነ በብዙ ርቀት ሄጄ አልተባበርኩኝም። ግን ቀድሞ ነገሩ ከመሆኑ በፊት ሁሉም ሰው እንዲጠነቀቅ፣ አነሰ የሚብዛም ብዙ ገንዘብ የሚወጣበት ነገር ነው። ጊዜያችንን የምንገልበት ነገር ነው። እንደገና ደግሞ over expectation አለ። ከዚህ ሀገር ወጥተን፣ ከኢትዮጵያ ወጥተን ውጭ ሀገር ሄደን እንለወጣለን የሚል ትልቅ መጠበቅ አለ። ትልቅ የሚጠብቁት ነገር አለ። ያን ሁሉ ስታጣ፣ አምነህ ስታጣ፣ አገኛለሁ ብለህ ሳታገኝ ስትቀር እጅግ በጣም ከፍተኛ የሆነ የሞራል ውድቀት ውስጥ ነው የምትገባውና በገንዘብ ብቻ አይደለም ኪሳራው፣ በብዙ መንገድ ነው። ስለዚህ ገንዘብ ከማውጣታቸው በፊት ውጭ ሀገርም ያሉ ሰዎች፣ ሀገር ውስጥም ያሉ ጥሩ የሚሰሩ እንዳሉ ሆነው የሚያጭበረብሩን እጅግ በጣም በዝተዋል፣ ፈልተዋል። እንደውም በቅርብ ጊዜ አንድ የኔ YouTube channel ላይ እንግዳ ሆና የቀረበች ጽናት ካሱ የምትባል አንድ ሴት አለች። ምናልባት ማስረጃዎችም ካስፈለጉ ማቅረብ ይቻላል። በእሷ ስም መጀመሪያ ለእሷ ምንድን ነው የተደረገው? በቴሌግራም ለእሷ message ጽፈውላት አንድ ፊልም ላይ cast ሊያረጓት እንደሆነ እና ለተወዳድራ እንደተመረጠች፣ ግን ለተጨማሪ ግብአት የሆነ ቪዲዮ የሆነ ሀሳብ ልከውላት እንድትቀረጽ አሏት። የተቀረጸችውም ይሄ ለእንደዚህ አይነት ነገር የሚያበረታታ፣ ሰዎች ወደ ውጭ ሀገር ሄደው እንዲማሩ ምናምን የሚያበረታታ አይነት ማስታወቂያ ነው። እና እሱን check ለመደረግ ነው እንግዲህ እሷ እንደሰራች የምታውቀው። ቪዲዮን ሰርታ ላከችላቸው። ግን ከሆነ ጊዜ በኋላ እሷ የሰማችው በእሷ ስም በእሷ ቪዲዮ የተጭበረበሩ ብዙ ሰዎች መምጣታቸውን ነው። እንደውም እሷ ከደወለችልኝ በኋላ ስልኬን ሰጥታቸው ብዙ የተጭበረበሩ ሰዎች even ከ300 ሺህ ብር እስከ 400 ሺህ ብር ገንዘባቸውን የተበሉ ሰዎች እንዳሉ አይተናልና አይተህ ከሆነ social media ላይ አንዳንድ ሰዎች physically ተገኝተው ያጭበረብሩሃል። ራሳቸው መልካቸው እየታየ ያጭበረብሩሃል። ምንም አይመጣም በሚል። እንደገና ደግሞ እንደዚህ አይነት ቪዲዮዎችን በማሰራት ሰዎቹ በማያውቁበት ሁኔታ ፊልም ላይ እንደምትወጣ ነው የምታውቀው። እሷ እንግዲህ የሆነ ህይወቷ ሲለወጥ ነበር ስትጠብቅ የነበረው፣ ግን ለሆነ ክፉ ዓላማቸው
ማስታወቂያ
ማስኬጃ ነው ያደረጓትና ስለዚህ አንዳንድ ሰዎች ደግሞ ፊት መልካቸው ሳይታይ እንደዚህ አይነት የማጭበርበር ዘዴዎችን ይጠቀማሉ። እንደውም አይተህ ከሆነ የኔን ቪዲዮ እየተጠቀሙ ቲክቶክ ላይ የኢሉሚናቲ የ6 ለ6 ምዝገባ እንዲያከናውኑ የኔ ያለ ቲክቶክ ላይ የምናውቀው የመንሱር ጀማል አለ፣ ሌሎችም አሉና በዚህ መንገድም social media ላይ ያለ ሰው በጣም በተለይ ደግሞ social media ን በቅርበት የማያውቅ ሰው በጣም ይሸወዳል። Even እኛን የሚሰድብ ሰው አለ፣ ይሄን አምኖ እውነት መስሎት ማለት ነው። እንግዲህ እኔ የምናገረው ነገርና ድምፁ እኩል አይደለም። እኔ አይደለም የማወራው፣ ግን አገናኝተውት ብዙ በዚህ ዘመን ቴክኖሎጂ የረቀቀበት ዘመን ስለሆነ እኔ ሳላወራ እኔ እንዳወራው አድርጎ ማቅረብ ሁሉ ይቻላል። እኔ ያልተናገርኩትን እንደተናገርኩ አድርጎ ማቅረብ ይቻላል። የኔን መልክ የኔን ድምፅ ሰርቶ ማለት ነው። በዚህ ልክ ሁሉ ቴክኖሎጂው ረቋል። ስለዚህ የምናምነውን ነገር የምንቀበለውን ነገር በማስተዋል ቢሆን ጥሩ ነው። ብዙ ሰዎች እየተጭበረበሩ ነው፣ እየተበሉ ነው። እኛ ጋም ደግሞ ሮሯቸውን እያሰሙ ነው። ስለዚህ መጠንቀቅ አይከፋም ብዬ አስባለሁ።
ያው በእኔም ስም ሲያጭበረብሩ ነበረ። ስለ scammer ኦች ቅድም አውርቼልህ ነበረ እና የኔን ፎቶ ሚዲያ ላይ የለቀኳቸውን ፎቶዎች በመጠቀም እንደዚሁ ደግሞ የኔ ስም የመጀመሪያውን ይዞ ቀጣይ ይሆናል ብሎ በግምት በማገናኘት ሲያጭበረብሩ ነበር። እና ስለ scammer እናውራ።
ይሄ አሁን ቴክኖሎጂ አንዴ የሰማሁት ነገር ነበረ እና ከኢትዮጵያ ወደ ይሄ ዜጎቻችን የሚሰቃዩበት ሀገር በቅርብ የሰማሁት ነበር እና ወደ ታይላንድ፣ ታይላንድ ነው አይደለ? ታይላንድ ሀገር ብዙ ልጆች ከዚህ ይጎርፋሉ ወደዛ። ነገር ግን ከሄዱ በኋላ ይሰቃያሉ። ከዚህ ሲነገራቸው እኔ እንደሰማሁት ያው አንተ ጋም እንደሚመጣ ብዙ እንዲህ ተጭበርብሬያለሁ እንደዚህ ሆኛለሁ ብሎ በውስጥ ያው እንደምታውቀው ብዙ ሰዎች ያወሩኛል እኔንም። እና እንዴት ነው የሚያደርጓቸው? ከዚህ እዛ ሰው አለ። እዛ ያለው ሰው ግን ራሱ መጀመሪያ ወጥመድ ላይ ገብቶ ነው ራሱ ለማምለጥ ሲፈልግ ሌላ ሰው መተካት አለበት። እኔ እንደተነገረኝ መረጃ እንደመጣልኝ ማለት ነው። አንተ ማምለጥ ካልሆነ ይገሉታል፣ ካልሆነ አይወጣም። ገንዘብ ክፈል ይሉታል። ገንዘብ ሲከፍል ደግሞ ተጨማሪ ይጠይቁታል እንጂ አይለቁትም። መልቀቅ የሚችሉት ግን ከኢትዮጵያ ወደ አራት ሰው ወይ ሶስት ሰው ሲተካ ነው። ሌላ ሰው አምጥቶ ማለት ነው። So እሱ እዛ ሆኖ ምን ያደርጋል? አካባቢው ያሉ ሰዎች ለጓደኞቹ እየደወለ ቀላል ነው፣ የአየር ትኬት ዋጋ ብቻ ካለ መምጣት ትችላለህ። ከመጣ በኋላ ያንን ያወጣኸውን ብር በአንድ ወር ውስጥ ትዘጋዋለህ። በየወሩ 100,000 ብር ምናምን ይከፈልሃል ነው የሚሉት። እና ነገር ግን ያ እውነት አይደለም። እነሱ ማጭበርበሪያ ዘዴ ነው። እና በ scammer ኦችን ነው የምነግርህና እዛ ጋር ምንድን ነው እንዴት ነው የሚያገኙት ብዬ ጠይቄው ነበረ። በምጠይቅበት ሰዓት ምን እንደተባልኩ ታውቃለህ? ቴሌግራም ላይ፣ ፌስቡክ ላይ፣ እንደዚህ ኢንስታግራም ላይ hack ነው የሚያደርጉት። ቁጭ ብለው ኮምፒውተር ላይ ብቻ ነው ስራውን የሚሰሩት። ባለሀብቶችን እንደዚህ ገንዘብ ያላቸው ሰዎችን በማጥናት profile ኣቸውን የፈረንጅ በማድረግ አበሾች ሆነው የፈረንጅ፣ እንደዚሁ ደግሞ ወንድ ሆኖ የሴትን በማስመሰል ፎቶ በመለጠፍ በእንደዚህ አይነት ሁኔታ ብዙ ሰዎችን በቴሌግራም እና በተለያዩ social media፣ ዋትሳፕ እንደዚህ ያጭበረብራሉ።
ዋትሳፕ።
አንዴ ምን ገጠመኝ መሰለህ? እንደዚህ የኔን ቻናል የምትከታተል ነበር እና እንደው ታሪኬን ልንገር የገጠመኝን ነገር ብላ ነው የነገረችኝ። በሰዓቱ ስትነግረኝ በጣም ተናድጄ ነበረ። ሰው በዚህ መጠን ለምን ይጭበረበራል ብዬ። እና በእርግጥ እሷን አዘናግቷት ነው ያጭበረበሯት። አንተ አንድ ሰውን ለማጭበርበር ከአንድ ሰው ገንዘብ ለመውሰድ አንድ አመት ሙሉ ነው የተጀናጀናት። የሚኖረው እሱ ጣሊያን ሀገር ነው። በስነ ስርዓት ፈረንጅ ነው። እሷ የምትኖረው ጎንደር ነው፣ ኢትዮጵያ ማለት ነው። So በመጀመሪያ ዙር ምንድን ነው የሚያወራት? በቃ friend ሆኖ በፌስቡክ ነው የሚያወራት። Friend ሆኖ እንቀጥል፣ ያ ማለት ቤተሰባዊነት ምንም አይነት የግንኙነት የጾታ ወይም boyfriend girlfriend ሳይሉ ማለት ነው። አንድ አመት ካስኬዱ በኋላ ልክ እኔና አንቺ የተዋወቅነው የዛሬ አመት ነው እና በነበረን ግንኙነት በቃ የሚገርም ስብዕና ያለሽ አሪፍ ሴት ነሽ። ስለዚህ ጓደኝነታችንን እናሳድገውና እኔ ሚስቴ ብትሆኚ በፍቅር ቢሆን ደስ ይለኛል ይላታል። ያው እሷም እንደነገረችኝ ከሆነ ውጭ ሀገር ነው የሚኖረው። ስናወራ ጥሩ ነገር ነው ያለው፣ ጥሩ መግባባት ነበረን። እኔም እምቢ አላልኩትም እሺ አልኩት አለችኝ። ከዛ በኋላ ጨዋታው ተቀይሮ ወደ ፍቅር ሆነ ማለት ነው። አንድ ወር በሙሉ በፍቅር ያወራሉ። ስለዚህ መምጣት አለብኝ፣ መጥቼ እንደ ሀገራችሁ ባህል እንዳድርግና አግብቼሽ ይዤሽ ልሂድ ይላታል። ደስ ይለኛል አለችው። ያው እሷ እንደነገረችኝ። ከዛ በኋላ ከመምጣቴ በፊት አንድ ውድ ስጦታ ላንቺ ማበርከት እፈልጋለሁ፣ ስጦታ ልላክልሽ ይላታል። አይ ችግር የለውም ትለዋለች እና በፍጹም አይሆንም፣ ስጦታው ቀድሞ መምጣት አለበት። እሺ ካልክ ያው ሲያስጨንቀኝ ነው አለች እና እሺ ችግር የለውም እሺ በቃ ላከው አለችኝ አልኩት አለች።
አዎ።
ከዛ በኋላ ሙሉ አድራሻዋን ትልክለታለች። 3 ቀን ብቻ ነው የሚፈጅበት ይላታል። በሶስተኛ ቀኑ እዚህ ኢትዮጵያ አበሻ ትደውልላታለች። አስበዋል ምን ያህል ተቀናጅተው እንደሚሰሩ። አበሻ ትደውላለች በስነ ስርዓት። እንደውም የ DHL አለ አይደለ ሂደት ይሄ ህጋዊ በሆኑ አይነት ነገር በሚመስሉ receipt ሁላ ሳይቀር ትልክላታለች ማለት ነው። በዚህ እዚህ እንትና ነሽ እንደዚህ እንደዚህ እቃ መጥቶልሻል፣ ከጣሊያን ሀገር እቃ መጥቶልሻል። ስለዚህ በምን እንላከው? ወደ ጎንደር ነው የሚለው። አዎ በቃ እንዲህ በፖስታ ቤት እንደዚህ እንደዚህ ላኪልኝ ትላታለች። Okay ቶሎ ዛሬ መውጣት አለበት እቃውን፣ ይሄን ያህል ብር አስገቢ የመጣበትን ትላታለች። እሺ ስንት ብር ነው ስትል 350 ሺህ ብር አለቻት። ደነገጥኩኝ አለች። እንዴት 350 ሺህ ብር እኔ ብር የለኝም ምናምን አልኳት አለች። አይ ዛሬ ካላክሽ ይወረሳል፣ እቃው ውድ ስለሆነ መውጣት አለበት፣ ካልሆነ ይወረስብሻል፣ ቶሎ አስወጪ ትላታለች።
መልሼ ደወልኩለት አለች። እሱ ጋር ስደውልለት አዎ ውድ ዕቃ ነው፣ 2 ሚሊዮን ብር የሚያወጣ ወርቅ ነው የላኩልሽ። ስለዚህ እባክሽ እንዳይበሉን ቶሎ ከፍለሽ አስወጪው። እኔ ከዛ በኋላ ብሩ ከፈለግሽ እልክልሻለሁ፣ ችግር የለም፣ ግን የ2 ሚሊዮን ብር የሚያወጣ ወርቅ ስለሆነ እባክሽ እንዳይወርሱን ይላታል። እሷም ያው ደነገጠች፣ ደስ ብሏት እኔ ጋር የነበረው 25 ሺህ ብር ነው አለች። 325 ሺህ ብር ወርቁ ይወጣል። ለቤተሰብ አወራሁኝ፣ ደስ አላቸው። ከዛ ብድር ተወሰደ። እንደውም ካክስቴ ልጅ ነው የወሰድኩት አለች፣ ላከችለት። ከዛ በኋላ block አረኳት። እና በእንደዚህ አይነት መልኩ አሁን እሷ እኔ ጋር መጥታ ስለነገረችኝ ነው እንጂ በእንደዚህ አይነት መልኩም ሰዎች እየተጭበረበሩ ነው። ስለ scammer ኦች ስናወራ ልልህ ፈልጌ ነው። እና በተጨማሪ ስለ ማስታወቂያ ድርጅቶች ብያለሁ። እና አንድ ያየሁት ዩቲዩብ ላይ ያለ አንድ ያየሁት ማስታወቂያ አለ። ምን ይላል መሰለ? የውበት ማሰልጠኛ ነው፣ የጸጉር ቤት ምናምን ማስታወቂያ ነው። እና ዜጎች አስተምረን እዚህ ኢትዮጵያ ያሉ ሰዎችን እናስተምርና ወደ ውጪ እንልካለን። ስንልክ ምንም አይነት ክፍያ አይኖረው። ጸጉር ቤቱን ነው ተምረው ወደ ውጪ የት ነው የሚልኩት? አረብ ሀገር ነው። ከአረብ ሀገር በኋላ ወዴት ይሄዳሉ? በየ6 ወሩ የፈለጉትን የአውሮፓ ሀገር ሄዶ መጎብኘት ይችላሉ ይላል። እንዲሄዱም ደግሞ በወር የሚከፈላቸው እስከ 60 ሺህ ብር ነው ይላል። እና ይሄንን ማስታወቂያ እኔ አላመንኩበትም። እንደው አንድ የኢትዮጵያ ሴት፣ እዚህ የምትኖር ሴት፣ ማሰልጠኛ ወይ ጸጉር ቤት የሚማሩ ሴቶች ገንዘብ ወይ ከነበራቸው ህይወት መቀየር ፈልጎ ሊሆን ይችላል። ቤተሰብ አስጨንቆ ሊሆን ይችላል። ገብቶሃል። እናታቸው የቤት ኪራይ አከራይታ የነበራትን ነገር ያንን ያጠራቀመችውን ብር ሄደሽ ተማሪበት ብላት ሊሆን ይችላል። እንደዚሁ ደግሞ እንግዲህ ብዙዎቻችን የምንኖረውን ኑሮ እናውቀዋለን። የሆነ ነገር ልታደርግበት ቤተሰብ ወይ የቤተሰብ ኃላፊ ትሆናለች። ከልጆቿ ላይ ከአስቤዛ ከወተት ላይ ቀንሳ ያጠራቀመችውን ያን ወስዳ ህይወቴን እቀይራለሁ፣ ነገ የተሻለ ደሞዝ አገኛለሁ ብላ
ከዛ ትበላለች።
ትበላለች። እና እኔ የእውነት ለመናገር እንደዚህ አይነት የ fake ሄደው ወይ በ4,000 ብር ሊሆን ይችላል እኮ፣ በ5,000 ብር፣ 10,000 ብር ይሆናል ያንን ክፍያ ከፍለው የሚማሩት። እና ያንን ከድሃው ላይ ለመሰብሰብ ያልሆነ ማስታወቂያ ከሚሰራ እንደው ካወጡ አይቀር Donkey Tube ሄዶ ቢማሩ ይሻላል ብዬ ነው ማስበው።
የማንሳት ካልቀረ የማስታወቂያውን ጉዳይ ማስታወቂያ ሰሪዎቹ ብቻ ሳይሆን ማስታወቂያውን የሚመለከቱ ሰዎች ማገናዘብ አለባቸው። አሁን የኛም ፕሮግራም አላማ መሆን ያለበት ማስታወቂያ የሚሰሩ ሰዎች ስራቸውን አያቆም፣ ቢዝነስ ነው፣ ማጭበርበር ነው።
እውነት ነው፣ እውነት ነው።
ስለዚህ ማጭበርበር የሚፈልግ ሱሱን የሚያስታግስ ሰው አያቆምም መቼም። ማቆም ያለብን እኛ መበላቱን ነው፣ እኛ መሳሳቱን ነው፣ እኛ መጭበርበሩን ነው። ስለዚህ ምንድን ነው ማድረግ ያለባቸው? ዲጂታል ወይም social media ላይ ያለን ነገር በአጠቃላይ ማመን የለባቸው። አሁን እኮ ቅድም እንዳልኩ ነው፣ እኔ እናንተ አሁን እዚህ ጋር really እያወራን ነው። እኔ እናንተ እንደዚህ ሳንቀመጥ እኔ እናንተ እንደምናወራ ተደርጎ ሁሉ መሰራት ይችላል። ነገሮችን የሚቀበሉበት ልክ፣ የሚወስዱበት ልክ ማደግ አለበት። ሰዎች በተለይ ኢትዮጵያውያን ለ social media account መክፈት፣ social media ላይ comment ማድረግ፣ like ማድረግ social media ላይ ያለውን ነገር ታውቃለህ ማለት አይደለም። ኢንተርኔት ላይ ያለውን ነገር ታውቃለህ ማለት አይደለም። ለምሳሌ እቃ በመሸጥ የሚያጭበረብሩ ሰዎች አሉ። Even ጫማ በመሸጥ የሚያጭበረብሩ ሰዎች አሉ።
እንዴት ግልጽ ነው?
ጫማ ቲክቶክ ላይ ወይ የሆነ social media ላይ ይለጠፋል፣ price ኡ ይገለጻል። ከዛስ እዘዙና ያለበት ቦታ እናደርሳለን ይባላል። ጫማ የሚያክል ነገር ሲገዛ የኖረ ሰው፣ ያውም ኦንላይን ላይ ያየውን ጫማ ያማረውን ጫማ መግዛት የሚችል፣ ብር አውጥቶ መግዛት የሚችል ሰው እንዴት ይሄ ያመንኩት ሰው ወይም ያመንኩት ድርጅት ወይም ያመንኩት ማስታወቂያ ታምኖልኝ ቤቴ ድረስ እቃውን ይዞ ይመጣል ብሎ በቀላሉ ያምናል? ትክክል አይደለም። ለምሳሌ እኔ ጫማ መሸጥ ብጀምር ጫማ እያሳየው ይሄን ጫማ ከዚህ ከዚህ ነው ያስመጣ ነው፣ የሚሸጠው በዚህ አይነት ዋጋ ነው፣ ግዙኝ ብዬ ብል እኔን የሚከተለኝ፣ እኔን መልእክቴን ሲከታተል የነበረ ሰው ሊያምነኝ ይችላል። ደግሞም የተገባ ነው። አምኖኝ የፈለግኩትን price እዛ ጋር ላቀርብ እችላለሁ። በዛ price መሰረት የፈለገውን እቃ መውሰድና መግዛት ይችላል። ግን ደግሞ ምንም በሌለበት ሁኔታ እንዲሁ የተለጠፈ ነገር መውሰድ፣ even ቅድም ባልኩ ራሱ በኢሉሚናቲ 2000 ብር አስገባ የኢሉሚናቲ አባል ትደረጋለህ ሲባል ስንት ኢትዮጵያዊ መሰለ 2000 ብር የተበላ?
አሁን አንዴ ይቅርታ አድርግልኝና በእኔ ስም እንደዚህ ተሰርቷል ከኔ ቪዲዮ ጋር ብለህ ነበረ ቅድም። አንተ እንዳልክ የኢሉሚናቲ አባል ሆኖ እንደዚህ 2000 ብር ምናምን ብለህ እንደሰራህ ተደርጎብህ ነው?
አዎ፣ እንደ እኔ ከዚህ ቀደም ዩቲዩብ ላይ እንደዚህ አይነት ማጭበርበሮች አሉ፣ የኢሉሚናቲ አባል ለመሆን 2000 ብር ክፈሉ፣ የሉሲፈር አባል ትሆናላችሁ ምናምን የሚል ፌስቡክ ላይ ያለ ማስታወቂያ አንብቤ እንደዚህ የሚያጭበረብሯችሁ ስላሉ ይሄ ሀሰት ነው፣ ቢሆንም እውነትም ቢሆን ወይም እውነተኛ የኢሉሚናቲ system ቢሆን ራሱ መቀላቀል የለባችሁም የሚል የማስጠንቀቂያ መልእክት ነው ዩቲዩብ ላይ የሰራሁት የዛሬ 2 ዓመት። ያቺን ድምፅ እንደሚፈልጉት አድርገው ቆራርጠው የኔን የቲክቶክ ቪዲዮ ገጥመው፣ search ብታደርግ ታገኘዋለህ።
ቆራርጠውት
እዚህ ጋር ማምጣት ትችላለህ ከፈለክ ለማስረጃ። እና ገጥመው አባል ሁኑ ይላል። ቪዲዮ almost ከ100,000 በላይ አንዱ ቪዲዮ፣ ብዙ ቪዲዮዎች አሉ፣ 50,000 100,000 ሰዎች ያያቸው። Comment ላይ check ሳደርግ እኔን የሚሰድብ ሰው አለ። ድሮም ሚላል፣ ድሮም ትመስለኝ ነበር ሚላለ፣ ያመነም አለ። ኦ አንተም በዚህ መንገድ ነው እንደ የምትሄደው፣ ስለዚህ እኔም ልሄድ ብሎ ያለ አለ። በመሰረቱ የኢሉሚናቲ አባል ለመሆን 2000 ብር አትከፍልም። ምንም የኢሉሚናቲ አባል ለመሆን 2000 ብር አትከፍልም። ምንም የምትከፍለው ብር የለም። ገንዘብ ቢከፈልበትም ባይከፈልበትም የሰይጣን ተላላኪ ለመሆን እንዴት ትመዘገባለህ? ተገቢ አይደለም፣ ትክክል አይደለም።
ኦ ከፍለህ አትመዘገብም።
ከፍለህም ሳትከፍልም እንደዚህ አይነት ነገር ውስጥ ምን ይሰራሉ ነው? ምን ይሰራሉ? ባያልፍልህ ቢቀርስ፣ ባያልፍልህ ቢቀርስ። ስለሱ ካነሳን ብዙ detail ነገር ስላለው እንተው እና እንደዚህ አይነት ማስታወቂያዎችን እያየን ስንጭበረበር አንደኛ ራሳችንን እናጣለን።
እውነት ነው እሱ።
በተለይ ውጭ ሀገር ያሉ ሰዎች በሰው ሀገር ውስጥ ሆኖ ስንት ዓመት ስንት ዓመት የለፉበትን ንብረትና ገንዘብ በቀላሉ ይበላሉ። ኢትዮጵያ ውስጥ ያሉ ሰዎች ደግሞ አሁን በከፍተኛ ሁኔታ ኪሳቸውን በማጭበርበር እየሞሉ ነው። ቅድም አንተ እንዳልከው ጥቂት ሰዎች ናቸው ለሕሊናቸው እየኖሩ ያሉት። ጥቂት ሰዎች ናቸው ፈሪሃ እግዚአብሔር ውስጣቸው ኖሮ በዛ መንገድ እየሄዱ ያሉት። አብዛኞቹ ግን ተጠምደዋል በማጭበርበር። ቅድም በአንተም ስም ሰሞኑን የሰማነው ታሪክ አለ። በአንተም ስም የተጭበረበረ፣ በእኔም እንደዚሁ። ቅድም ደግሞ አንተ የገጠመህን ተናግረሃል። አንድ ጓደኛዬ ደግሞ እንደዚሁ ቅድም ዋትሳፕ ስለነበረ እና በዋትሳፕ እንግዲህ በዋትሳፕ አንድ ፈረንጅ ታወራው ነበር ረጅም ጊዜ። ፈረንጅ ናት እንግዲህ የምታወራው፣ ቁጥሩ ኢትዮጵያ አይደለም። የምትልክለትን እቃ እልክላለሁ ብላ የምትልክለትን እቃ ቪዲዮ ቀርጻ ትልክለታለች። ብዙ ዶላሮች አሉ አብረው። ምክንያት ሲጠይቃት ለምን ብሩን በባንክ አትልኪልኝም? ሰበብ አለው። ለእያንዳንዱ ጉዳይ የተደራጀ ሰበብ አለው። ውሸት አይመስልህም። በዚህ መንገድ እንደውም ሌሎች ከቤተሰቤም የሆነ አካል ሲጭበረበር አግኝቼ ልክ አይደለም ብያለሁና ይሄ ወንድሜ 100,000 ብር ከከፈለ በኋላ ነው የነገረኝ። ብቻውን ሊበላ ነው እሱ ያልነገረኝ መጀመሪያ። ከተጭበረበረ በኋላ ግን ነገረኝ።
ከዛም በላይ ሊበላ ነበር።
አዎ፣ ያው already 100,000 ብር ከከፈለ በኋላ መበላቱን ካወቀ በኋላ ቀጥሎ አይሄድም። ግን መጀመሪያ የመጣበትን ሂደት ፈረንጅ እንደጠበሰ አልነገረኝም። እቃ ሊላክለት እንደሆነ አልነገረኝም። ልክ ሲበላ ነገረኝ። ስለዚህ ምን ለማለት ፈልጌ ነው፣ የምታውቋቸው የልቤ ናቸው ብላችሁ ለምታስቧቸው ሰዎችም ማጫወት፣ እንደዚህ እንደዚህ ሰው እኮ እያወራኝ ነው፣ ነገሩን ከመወሰናችሁ በፊት የተሻለ ያውቃል ብለው የሚያስቡትን ሰው ማማከር፣ አንድ ሰው ብቻ አይደለም። አሁን እንደዚህ ብትለው ሌላ ሰው ምን ሊል ይችላል? እቃ ልትልክልኝ ነው እና ያው ቪዲዮ ሁሉ አለኝ፣ ኧረ አንተ የምር ልትልክልህ ነው ማለት ሊል የሚችል ሰው ሊኖር ይችላል።
እውነት ነው።
ስለዚህ በሌላ አቅጣጫ ደግሞ የሚያይ ሰው፣ በቁጥር ብዙ የሆነ ሰው ቢያማክሩ ጥሩ ነው። እንግዲህ እኛ ኢትዮጵያውያን ድህነትን ለማሸነፍ በሀገር ውስጥም በሀገር ውጭም እየለፋን ባለንበት ሁኔታ ምንም ሳይሰሩ ደግሞ በማጭበርበር ብቻ በማታለል ብቻ ለሚበሉ ሰዎች ራሳችንን አሳልፈን ባንሰጥ ጥሩ ነው፣ ብንጠነቀቅ ጥሩ ነው ብዬ አስባለሁ።
መልካም፣ ቆንጆ እየሄድን ነው ናቲ። እውነት ለመናገር ያው ያነሳነው ሀሳብ አሪፍ ነው። አንተም የምገልጽበት ሁኔታ በደንብ ለሰዎች ግልጽ የሚሆንበት፣ እኔም ተመስጬ ነበረ ምሰማህ። Like እኔ የምፈልገው ውስጤ የነበረውን የማስበው ነው ስታወራኝ የነበረው። ተመልካቾችም እንደዚሁ ተመስጠው እየሰሙ ወይም ግንዛቤ እየወሰዱ እንደሆነ ምንም ጥርጥር የለኝም። አሁን ወደ ደላሎቹ እንግባና ደላላ ሲባል ወይም ኤጀንሲ ሲባል ቢሮ ከፍቶ የሚሰራ አለ፣ በግልም ቤት ለቤት የሚሰራ አለ። በብዛት የሚገጥመኝ እኔ እንደነገርኩ ብዙ አይነት ጉዳዮች ስለሚመጡልኝ በውስጥ ብዙ ሰዎች ሀሳባቸውን ያጋሩኛል፣ ያማክሩኛልም። ውጪ የሚኖር ሰው ይኖርና እዚህ ከዘመድ ጋር ይነጋገርና ውጪ ያለችን አንድ ልጅ ትኖራለች። ከዛ በኋላ እዚህ ደግሞ የሆነ ሰው ይኖራል። ሁለቱም ይነጋገሩና ጀርመን ሀገር ወይ ደግሞ ካናዳ ሀገር እልካለሁ ብሎ የሚያወሩ አሉ።
ሁሉም ወደ ውጭ ሀገር እንልካለን የሚል ድርጅት እየላከ አይደለም። አንዳንዶቹ በቃ የሚገኘውን ጥቅም እያገኙ አብዛኛዎቹን ኢትዮጵያውያን ለለውጥ የተነሱ፣ ራሳቸውን ለመቀየር ቤተሰቦቻቸውን ለመቀየር የተነሳሱ ኢትዮጵያውያንን ከሀገር ማሻገር ስራቸውን በአግባቡ በውጤታማነት እየሰሩ ነው። እነሱ እንዳሉ ሆነው የሁሉንም ስራ የሁሉንም አካሄድ የሚያደናቅፍ እንዳይሆን፣ ግን አንዳንድ ኤጀንሲዎች ምንድነው የሚያደርጉት? የተወሰኑ ሰዎች ይልካሉ። የተወሰኑ ሰዎች ግን የነሱ የድርጅታቸው የኪሳቸው ማደለቢያ ናቸው። ወደ ውጭ ሀገር ለመሄድ እኮ በምታደርገው ጥረት ውስጥ ቀላል የሚባል ገንዘብ እኮ አታወጣም። ያንም ያክል አሁን ቅድም ባልኩ በዛች ልጅ ስም ጽናት ካሱ በምትባለው ልጅ ስም አጭበረበሩ ባልኩ መንገድ የምትነግረኝ ተጭበረበርኩ ብላ የምትለኝ አንድ ሴት ስንት ከፈልሽ ስላት 300,000 ብር አለች። አንደኛ እዚሁ ሀገር ብትሰራ እንኳን የምትለወጥበት ገንዘብ ነው። ሁለተኛ 300,000 የሚያክል ገንዘብ ስትከፍል ያወሩኝ በቴሌግራም ነው አለች። እንዴት በቴሌግራም ብቻ አውርተ 300,000 የሚያክል ገንዘብ transfer ታደርጋለህ? እንዴት transfer ታደርጋለህ? ከዛ ሲቀጥል ብታውቀው ራሱ ሰውየውን የመጠየቅ መብት እኮ የለም። Transfer አድርገሃል።
መዋዋልም ነበረበት።
አዎ፣ ያለ ውል የምታደርገው ነገር መልሰ ለመክሰስም አይሆንም። በቃ በፍቃዱ transfer አድርጎልኝ ነው ቢልስ ሰውየው፣ በቃ በፍቃዷ transfer አድርጋልኝ ነው፣ ስጦታ ሰታኝ ነው ቢልስ ምን ማረጋገጫ አለው? የባንክ አካውንቱ መኖሩ መያዣ አይሆንም። የሰውየው ምስል መኖሩ መያዣ አይሆንም። ስልክ ቁጥሩ መኖሩ መያዣ አይሆንም። በውል ነው እንደዚህ አይነት ነገሮች መከፈል ያለባቸው። ደግሞም እንደዛ ነው ትክክለኞቹ የሚሰሩት። ስለዚህ ከፍተኛ ገንዘብ አውጥታችሁ ከዛ ደግሞ ታሪካችሁን፣ ህይወታችሁን፣ ቤተሰቦቻችሁን መለወጥ የምትፈልጉበትን አንድ የውጭ ሀገር process ቀለል ባለ መንገድ መደረግ የለበትም። ቢያንስ process ኡ አንድ ወር ቢፈጅ እናንተ 2 ወር ልትዘጋጁበት ይገባል። ይሄ አሁን process የማደርግበት ኤጀንሲ real ነው ወይ የሚለውን ለማወቅ ቢያንስ 2 ወር ሰዎች መጠየቅ። አንዳንድ ጊዜ በቃ ዝም ብለን ለሰው ሳንናገር ከሀገር ብን ብለን ለመጥፋት ስናስብ ለማንም አናጫውትም። በቃ ለኤጀንሲ ለተባለው ሰውዬ ብቻ እያጫወትን እንደው የሚረዳን ይመስለናል። ቢዝነስ እኮ ነው የሚሰሩት። ኤጀንሲ ከተባለ አንተ አይረዳህም። ቢዝነስ ቢዝነስ ነው፣ መረዳት ሌላ ነገር ነው። ቢዝነስ የሚሰራ ሰው አንተን በፍጹም አይረዳህም። ያሉበትን ችግር ይነግሯቸዋል። በቃ ኢትዮጵያ ውስጥ መለወጥ እንዳቃታቸው፣ ኑሮ እንደከበዳቸው፣ ቤተሰባቸው ጫንቃቸው ላይ ቤተሰቦቻቸው ጫንቃቸው ላይ እንደሆኑ፣ በቃ ከዚህ ሀገር ወጥተው ብን ብለው ወጥተው መለወጥ እንደሚፈልጉ፣ ከዛ ቤተሰቦቻቸው መለወጥ እንደሚፈልጉ ይነግሯቸዋል። ይሄ ለነሱ ምናቸውም አይደለም። እንደውም ደካማ ጎን ስለሚሆን፣ እንደ ደካማ ጎን ስለሚቆጠር እሱን ይዘው advantage ይዙባቸዋል። ስለዚህ በፍጹም በሚስጥር ማድረጉ ጥሩ ሆኖ ሳለ አነሰም ይብዛም የተወሰኑ የልብ ሰዎች የምንላቸው አሉ።
እውነት ነው።
ማማከር፣ check ማድረግ ጥሩ ነው። ሌላው ከዚሁ ጋር ተያይዞ social media ላይ የሚሰሩ ማስታወቂያዎች አሉ። ብዙ ሰዎች ካናዳ እንልካለን ይላሉ። ብዙ ሰዎች አሜሪካ እንልካለን ይላሉ። የተለያየ የውጭ ሀገር እንወስዳለን ይላሉ። የሚልኩ አሉ። በ social media ማስታወቂያ የሚሰሩ አሉ።
ግን ደግሞ እንልካለን ያለ ሁሉ አይልክም። ይሄ ቅድም ተናግሬዋለሁ። ስለዚህ አንደኛ በ social media communication ብዙ አስፈላጊ አይደለም። ድርጅት ካለ በድርጅቱ ቅድም እንዳልነው በውል ህጋዊ በሆነ መንገድ ሚስጥር ማድረግ፣ አንዳንድ ሰዎች ለህግም ራሱ ሚስጥር ያደርጋሉ፣ ለመንግስት ራሱ ሚስጥር ያደርጋሉ። እዛ የሚከለክላቸው መውጫው ላይ የሚከለክላቸው ይመስል ማለት ነው። ስለዚህ እንደዚህ አይነት ሂደቶች ብዙ ወጪ የሚወጣባቸው ስለሆኑ ቢታሰቡባቸው መልካም ነው። እኛ እኮ ኢትዮጵያውያን ሱቅ ስንሄድ እኮ ጨው እንኳን አይቀንስም አይጨምርም መርቁ አትመርቁ ብለን እኮ ነው የምንገዛው። ታዲያ እንደዚህ አይነት ነገር ሲሆን ለምንድን ነው ማገናዘብ ማስተዋል የሚያቅተንና ከዚህ አንጻር ብንጠነቀቅ ብዬ አስባለሁ።
መልካም። አንተ ማስታወቂያ ስትሰራ ስለዛ ማስታወቂያ ጠለቅ ያሉ ነገሮችን አይተህ ጠይቀህ ነው የምትሰራው?
አዎ፣ እኔ ለምሳሌ ከሰራኋቸው ከዚህ ጋር የተያያዙ ስራዎች አንዱ አንድ ድርጅት አለ። ድርጅቱ ወደ ውጭ ሀገር አይደለም የሚልከው። ብዙ ሰው ያው ማስታወቂያውን፣ አንዳንድ ሰው ደግሞ የማስታወቂያ የመገንዘብ ችግር አለበት። ማስታወቂያው 1 ደቂቃ ከሆነ 30 ሰከንድ ሰምቶ ወይ አድራሻው ላይ መደወል ወይ ወደ መጠየቅ ነው የሚገባው። እኔ የሰራሁት አንድ ማስታወቂያ ከዚህ ከኤጀንሲ ጋር በተያያዘ ካናዳ መሄድ የሚፈልጉ ሰዎች ወደ ካናዳ ለመሄድ የሚደረገውን process ስልጠና ነው የሚሰጡት። በራስ እንድታደርግ ማለት ነው። ኤጀንሲ ጋር እንዳትሄድ። አሜሪካ መሄድ የሚፈልግ ሰው ወደ አሜሪካ የሚደረገውን የጉዞ process በራስ እንዴት ማድረግ እንደምትችል ስልጠና ነው የሚሰጠው ድርጅቱ። ማስታወቂያውን ስሰራ ስልጠና ሊሰጡ ነው። ሰው የመሰለው ወደ ውጭ ሀገር ሊሄድ ነው። ግን ዞሮ ዞሮ የተረዱትም ሰዎች በቂ ነገር እንዲያገኙ በእርግጠኝነት አረጋግጬ ነው ማስታወቂያም ስሰራ ምሰራው። ድርጅቱን አሁን እዚህ ጋር መጥቀስ አያስፈልግም። ስልጠና ሰጥቷል። ስልጠናም ለመስጠት ማስታወቂያ እንድሰራ ሲጠይቀኝ የሚከፍለኝ ገንዘብ አለ፣ እሱ የታወቀ ነው። ግን ድርጅቱ የት ነው ያለው? መሬት ላይ ያለው ወይ? እሱን አጣርቼ የሚገኘው መገናኛ እንደሆነ በአካል ሄጄ አረጋግጫለሁ። እንደገና ደግሞ ኃላፊነት የሚወስድ ሌላ አካል ለነሱ አዘጋጃለሁ። ለምሳሌ ማስታወቂያ ሊያሰራው የሚመጣ ሰው ብዙ ማስታወቂያ አልሰራውም። የሰራኋቸውም ሰዎች ግን link ያላቸው ናቸው። ከዚህ በፊት ለእከሌ ሰርቻለሁ፣ ያ ሰው ከዚህኛው አዲስ ከሚመጣው ሰው ጋር link አለው እና ከነዚህ ውጪ ደግሞ እኛም በምናጣራበት መንገድ አጣርተን ነው ማስታወቂያ የምንሰራው። Even እኔ ተጠያቂ እሆናለሁ ሁሉ እላለሁ። የአስፈላጊውን ማጣራት ካደረግኩ በኋላ በዚህ መንገድ ከተጨበረበራችሁ እኔን መጠየቅ ትችላላችሁ ብያለሁ። እግዚአብሔር ይመስገን እስካሁን በሰራናቸው ደግሞ ማስታወቂያዎች የተጭበረበረ ያዘነ አዝኛለሁ ብሎ ድርጅቶቹንም የፈለገ እኔንም የጠየቀ የለም። የተወሰኑ ሰዎች በአንዳንድ misunderstanding የጠየቁን አሉ፣ ግን ለእነሱ ደግሞ ኃላፊነቱን ወስጄ አስተካክያለሁ። ስለዚህ social media ላይ ኃላፊነት የሚሰማቸው ሰዎች እንዳሉ ሁሉ ኃላፊነት የማይሰማቸው ገንዘብ ስለተከፈላቸው ብቻ ወጥተው የሚያወሩ ወጥተው የሚያስተዋውቁ ሰዎች አሉ። የምታምኗቸው ሰዎች ይህን ልጅ አምነዋለሁ ብለህ የምትለው ሰው በዚህ መንገድ ገንዘብ ስለተከፈለው ብቻ check ሳያደርግ የሚያደርግ አለ እና ከዚህ ከዚህ አንጻር ነገሩ እጅግ በጣም ውስብስብ ነው። ውስብስብ ነው ማለት ደግሞ ቀላል አይደለም ማለት አይደለም። ከዚህ ነገር ራሳችንን ለመለወጥ ከምናደርገው እንቅስቃሴ መገታት አለብንም ማለት አይደለም። ነገሮችን ግን በማስተዋል ማድረግ፣ ያለ ችኩል በመሆን አለማድረግ። ቀንድ ነው የምትነክሰው በስተመጨረሻ የጅብ ችኩል ቀንድ ይነክሳል ነው የሚባለው እና ቀንድ ደግሞ ያው ታውቀዋለህ፣ ይሄን ያራግፍልሃል። ስለዚህ ያለን ነገር ሁሉ ከሚራገፍ፣ ሞራላችን ከሚራገፍ፣ ንብረታችን፣ ገንዘባችን ያጠራቀምነው ከሚራገፍ ትንሽ ማሰብ፣ ትንሽ መዘግየት፣ ትንሽ ነገሩ ላይ መቆየት አስፈላጊ ነው ብዬ አስባለሁ።
አዎ እውነት ነው። ነገሮች ከማድረጋችን በፊት እኔ የምለው ነገር አለ እና አንድ ሁለት ሶስት ጊዜ ቆም ብሎ ማሰብ ማሰላሰል ያስፈልጋል፣ ውሳኔ ቶሎ ከመወሰን እላለሁኝ። እና ብዙ ጊዜ ማስታወቂያዎች ይሰራሉ። በተለይ እንደዚህ ስልጠና የሚሰጡ ሲሰሩ አያለሁኝ እና ይህን ስልጠና ስጨርሱ የስራ እድል እናመቻቻለን፣ ቀጥታ ወደ ስራ ነው የምትገቡት የሚሉ ድርጅቶች አሉ። ምናልባት የሚያስገቡም አሉ፣ የማያስገቡም አሉ። ይሄንን እኔ አግባብ ነው ብዬ አላስብም። Like business ነው። ቅድም አንተ እንዳልከውም ሰውየው ይምጣና ከፍሎ ይማር እንጂ ነገ እሱ ስራ አስጀምረዋለሁ ብሎ ግዴታዬ ነው ብሎ አስቦ አይደለም። እነሱ ግን ከመሄዳቸው በፊት ለምሳሌ አንድ ሙያ ሊሆን ይችላል። አብዛኛው ሰው አሁን ላይ ሙያ መማር ነው የሚፈልገው በተለያየ አይነት መልኩ። ያው ኦንላይንም ስለሆነ ነገሮች አሁን ገንዘብ የምታገኝበት መንገድ ቀላል ነው። ስለዚህ ያንን ለማቅለል ሙያዎች ይማራሉ። ሰዎች ሲማሩ እሰራበታለሁ ወይ፣ ያ የተሰራው ማስታወቂያ ትክክል ነው ወይ፣ እኔ ከተማርኩት በኋላ ይጠቅመኛል ወይ፣ ማስታወቂያ የተሰራውን ነገር በሙሉ እኔ ላይ ህይወቴ ላይ ቅያሬ ለውጥ ያመጣል ወይ ብሎ ማሰብ አስፈላጊ ነው ብዬ አስባለሁ። ምናልባት እዛ ጋር ሄደው የሚከፍሉት ገንዘብን ብቻ ሳይሆን ጊዜያቸውም ሌላ ነገር ቢሰሩበት ከዛ በላይ የተሻለ ነገር በገንዘብም make ማድረግ ይችላሉ ብዬ አስባለሁ። እና የምትለው ሀሳብ እደግፋለሁ። ስለ real estate እናውራ። ምን ገጠመኝ መሰለህ? አሁን ሪል ስቴቶች በዝተዋል። በተለያየ አይነት ማለት ማስታወቂያ እያሰሩ እውነት የሚሰሩም አሉ፣ እውነት የማይሰሩ ደግሞ አሉ። ቅድም እንዳወራነው እና አብዛኞቹ ያው ዲያስፖራ ወይም ውጭ ሀገር የሚኖሩ ወገኖቻችን እዚህ ሀገር ቤት ቢኖራቸው ደስ ይላቸዋል። እኛም እንደምንፈልገው ማለት ነው። ስለዚህ እንደምንም የሰሯትን ገንዘብ እዚህ ቤት ቢገዙ፣ ቅርስ ነገር ቢያስቀምጡ፣ መጥቶም እዚህ ማረፍ ይፈልጋሉ። የእነሱን ፍላጎት ከማየትም አንፃር ይመስለኛል እና ብዙ ማስታወቂያዎች ይሰራሉ። አንዴ እኔ ማስታወቂያ ስራልኝ ተብዬ ነበረ። በሄድኩኝ ሰዓት ጠይቄያለሁ። እኔ የት ነው site ኡ ያለው? እያንዳንዱ ነገር ስጠይቅ ቢሮ ካየህ አይበቃህም ወይ? በቃ እኮ እኔ ያለው ነገር አጣርቼ ቦታውንም ሄጄ site ኡንም ቀርጬው በደንብ ያው ማስታወቂያውም ቆንጆም እንዲሆን ለሰዎችም ለማሳመን ይሄንን ባደርግ more የተሻለ ነው። እምነት እንደሌለኝ ሳይሆን እኔ more ቪዲዮንም አሪፍ ለማድረግ ማስታወቂያውም ቆንጆ ለማድረግ እሱንም አሳይታችሁኝ ብዙ ነገሮች አይቼ እርግጠኛ ሆኜ ከዚህ በፊት የገዛም ሰው ካለ ያንን አይቼ እናደርግ ስላቸው ማስታወቂያ የምቀርጸውን በ 3D ማድረግ ነው። እኛ ስናሰራውም የነበረው እንደዚህ ነው፣ በ 3D ነው። ይህንን ብታደርግ ይሻላል አሉኝ። So የሆነ ነገር እንዳለ ስለገባኝ ቢሮ ስላለ ብቻ real estate አለ ማለት አይደለም። ከአንተ የተሰበሰበውን ገንዘብ በሙሉ sales ኦች ይኖራሉ። ይሄ ስል ያው ብዙ በትክክለኛ መንገድ የሚሰሩ አሉ፣ እንዲሰመርበት የምፈልገው sales ኦች ይኖራሉ። እነዛ sales ኦች ገበያ ያመጣሉ። ገበያ የሚያመጡት ያው commission percent አላቸው። ነገር ግን በአንተ ምናልባት እኮ ወደፊት ሊሰሩት ይችላሉ። ከተሳካ ሊሰራ ነው። መሬቱ ተወስዶ ተገዝቶም ሊሆን ይችላል። በሀሳብ ደረጃ በእቅድ ደረጃ አስቀምጠውት ካልተሳካ ግን ቀድሞ የከፈሉ ሰዎች ገንዘብ ተወስዶ ሊቀር ነው ማለት ነው። እንደዚህ አይነት ነገሮችም አሉ። ውጭ የሚኖሩ ወገኖቻችን በብዛት የሚሸወዱት እነሱ ናቸው ብዬ ስለማስብ ነው። እና ይህንን ያልኩበት ከገጠሙኝም ነገሮች አንጻር ነው። እና ይህን ከማድረጋቸው በፊት መዋዋል የሚቻል ከሆነ በሰፊው ውልም እኮ ተዋውለህ ከፍለህም እኮ ወደ ክስ ነው የምትሄደው። ያወጣውን ገንዘብ ቶሎ አይመለስልህም መቼስ ብታሸንፍም ብዙ ሂደቶች አሉ። በራስህ ገንዘብ አንተ ለፍተህ ባጠራቀምከው ባስቀመጥከው ገንዘብ ልፋት ምን አመጣው? ቀድመህ ማሰብ አይሻልም ወይና ጥንቃቄ።
አዎ፣ በአጭሩ ትልቅ ገንዘብ የሚወጣበት ንብረት ሲሆን እንዴት ነው የለፋንበት የታገልንበት ያ ጊዜ ትዝ አይልንም ወይ ያንን ለማምጣት? ምክንያቱም ገንዘብ ሲመጣ ረዥም ጊዜ ይፈልጋል። ረዥም ትጋት፣ ረዥም ስራ፣ ረዥም እንቅልፍ ማጣት ይፈልጋል። ሲጠፋ ግን በአንድ ጀንበር በአንድ ቅጽበት ሊጠፋ ይችላል። ስለዚህ ያን ሁሉ ጊዜ የመጣንበት መንገድ ትዝ አይለንም ወይ የሚል ጥያቄ ራሳቸውን ቢጠይቁ ብዬ አስባለሁ። ምክንያቱም ቤት የሚባል ነገር ኢትዮጵያ ውስጥ ለመግዛት in millions ነው የምታወጣው። ታዲያ ይህን ገንዘብ ለማውጣት አንዳንድ ጊዜ እኮ ሰዎች የሚጭበረበሩት በተለይ ከ real estate ጋር በተያያዘ አጓጊ ማስታወቂያዎች ናቸው። 1 ሚሊዮን ብር ቤት ይግዙ ይላል። በ1 ሚሊዮን ብር ቤት ይግዙ፣ አንዳንድ ጊዜ ወይ አክሲዮን ግዙ ይሆናል። አንዳንድ ጊዜ ወይ ደግሞ ከባንክ ጋር የተያያዘ የሆነ ጉዳይ ይኖራል። 1 ሚሊዮን ሲባል በቃ ውጭ ሀገር ያሉ ሰዎች በተለይ ደግሞ የማሰብ የማስተዋል የማገናዘብ ልክ ዝቅተኛ የሆኑ ሰዎች ቀጥታ ለውሳኔ ይቸኩላሉ። ሌላው በ80,000 ብር ቤት ይግዙ ሊል ይችላል። አንድ ካሬ የሚሸጥበትን ነው እሱ ላይ ያለው፣ ግን በ80,000 ብር ቤት የሚገዛ ይመስለውና ሌላ ጉዳይ ውስጥ ይገባል። ግን ዞሮ ዞሮ ቤት አይደለም ሞባይል ለመግዛት፣ እኔ ሞባይል ስገዛው ብዙ ሱቅ ሄጃለሁ ከመግዛቴ በፊት ለማጣራት። እንደዚህ አይነት ሞባይል የሚሸጡ ቤቶች ዞሬ ትክክለኛው ነው፣ original ኡ ነው፣ የምፈልገው ነው የሚለውን ብዙ ሰዓት ፈጅቶብኛል ይህን ስልክ ለመግዛት። ቤት ለመግዛት ደግሞ አይደለም አንድ ቀን እንደዚህ መዞር፣ አንድ አመት ሊፈጅብኝ ይችላል እያሰብኩ check እያደረኩ። ስለዚህ ከየትኛውም ጊዜ በበለጠ የ real estate business፣ የቤት ንግድ በከፍተኛ ሁኔታ ኢትዮጵያ ውስጥ ጨምሯል። እንደውም ሰሞኑን አንድ የተነሳ እንቅስቃሴ አለ። ደላሎች የቤት ዋጋን፣ የ real estate ዋጋን ስለጨመሩት ቤት አንገዛም challenge አይነት ተጀምሯል። እንደውም አሁን እሱ የቤትን ዋጋ ወይም ቤት የሚሸጥበትን ዋጋ ኢትዮጵያ ውስጥ ይቀንሰዋል ተብሎ ይገመታል። ስለዚህ ምንም ያህል ማስታወቂያው አጓጊ ቢሆን ከሚያተርፉት ትርፍ የሚቀንሱላችሁ ነገር የለም። ከሚሸጡበትም ዋጋ የሚቀንሱላችሁ ነገር የለም። ኢትዮጵያ ውስጥ ከሆነ ምንም ጥያቄ የለውም። ያኛው real estate ከዚህኛው real estate ለአንተ ብሎ አሳንሶ የሚያደርግልህ ምንም ነገር የለም። አሁን ቤት የሚባል ነገር ስትገዛ ማመን ያለብህ ቤቱ በትክክለኛው መንገድ ተገንብቷል ወይ፣ ቅድም አንተ እንዳልከው አለ ወይ መሬት ላይ። በነገራችን ላይ 3D ስትል የማይረዱ ሰዎች ካሉ መሬት ላይ የሌለ ማለት ነው። በቪዲዮ የሚታይ የሆነ የቤት ምስል ነው ማለት ነው። የቤት ምስል በቪዲዮ አይተህ እንዴት አንተ real estate ኡን join ታደርጋለህ? ምንም ነገር መሬት ላይ በሌለበት። የማውቃቸው real estate ኦች አሉ፣ እጅግ በጣም ቢሊዮነር የሆኑበት ባለቤቶቹ ግን መሬት ላይ ምንም አይነት አይደለም real estate ግንባታ መሬቱ እንኳን የሌላቸው አሉ። Even ቢሮአቸውን የዘጉ ሁሉ አሉ። እና ማስታወቂያዎች ያታልላሉ። በማስታወቂያዎች ባለመታለል የምናወጣው ገንዘብ መጠን ይጩህብን እንደ ደውል ብዬ አስባለሁ። ይሄ በተለይ ከ real estate ጋር በተያያዘ ብዙ ሰዎች ከመጭበርበር አንጻር ዝቅተኛ ነው። ግን ደግሞ የተወሰኑ ሰዎች የሚጭበረበሩ ሰዎችም የምታወጣውን ብር የምታወጪውን ብር አስቢው። እንዴት ነው ሞባይልሽን ስትገዢ የገዛሽው? አልለፋሽም ወይ? ስንትና ስንት ሱቅ አልተንከራተትሽም ወይ? እንዴት ነው ልብስሽን ስትገዢ ይሄ original ነው? Even ሽቶ፣ ሰዓት ስትገዢ አይቀንስም አይጨምርም ከምትዩ ባሻገር original ነው fake ነው የሚለውን ለማጣራት አልተንከራተትሽም ወይ? በቃ የእድሜ ልክ የምትኖሪበት፣ እድሜ ልክ ደግሞ ሰርተሽ ያመጣሽው ገንዘብ ስለሆነ ተንከራተች አንድ አመት ቤት ለመግዛት። የሆነ ማስታወቂያ አጓጊ ስላየሽ አትሸወጂ፣ ውሸት ነው። ከ100% የሌለ ነገር የሚሰጥሽ ድርጅት፣ የሌለ ነገር የሚሰጥሽ የ real estate ተቋም የለም፣ የለም። ስለዚህ መሬት ላይ ያለውን ነገር ብንከተል ጥሩ ነው ብዬ አስባለሁ። Social media ላይና ኢንተርኔት ላይና መሬት ላይ ያለው ነገር የሰማይና የምድር ያክል የተራራቀ ነው።
እውነት ነው።
ሌላው በቴሌቪዥን የሚታዩ ማስታወቂያዎች ከሆኑ ትንሽ እምነቶቻችን ሊጨምሩ ይችላሉ። እነሱም ቢሆን ቢዝነስ ስለሆነ፣ commercial ስለሆነ፣ ማስታወቂያዎቹ የንግድ ስለሆኑ እነሱም መጣራት አለባቸው። ቤት ልትገዛ ስትል እንዴት ነው አባት ጋር ደውለህ ማትጠይቀው? ቤት ልትገዛ ስትል ወይ የሆነ አባት እንኳን በህይወት ባይኖር አጎት ጋር ደውለህ እንደዚህ እንደዚህ አይነት ቤት ልገዛ ነው ብለህ ማትጠይቀው? ይሄ እነሱ ቅድም እንዳልኩ ነው። አጭበርባሪዎቹ በምድር ላይ አጭበርባሪዎቹ ስራቸውን አያቆሙም። እኛ እዚህ ጋር ብናወራ፣ መንግስት ዘመቻ ቢከፍት፣ አጭበርባሪ የተባለ ሁሉ ታድኖ ቢታሰር አጭበርባሪ ከምድር ላይ አይጠፋም። መሆን ያለበት የሚጭበረበሩ ሰዎች የጥንቃቄ የማስተዋል መጠናቸውን መጨመር ነው ያለባቸው፣ መጨመር ነው ያለባቸው፣ መቸኮል ማቆም ነው ያለባቸው ብዬ አስባለሁ።
አንድ ነገር ከማድረጋችን በፊት የምንገዛውም ከሆነ ቀድመን ራሳችን አይተን ይሄ ነገር ትክክል ነው ወይ አይደለም ብለን ወስነን መግዛት የኛ ድርሻ ነው፣ የኛ ፋንታ ነው ብዬ አስባለሁ። ናቲ፣ በጣም ቆንጆ ጊዜ ነበረን። ቀጣይ በሌላ ሀሳብ እንደዚሁ ጠቃሚ በሆኑ ሀሳቦች እንገናኛለን። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል። አሪፍ ጊዜ ነበር።
አንተም እንዳትጭበረበር።
ይመች። አልጭበረበርም።
እሺ።